ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣው ጡርሺ በንጀር ነው። እንዲሁም ደግሞ ቁጥሬን የለቀኩላችሁ ወደ ኢትዮጵያ ተምር መላክ የምትፈልጉ ልጆች በዚህ ዋትሳፕ እና ኢሞ ላይ አናግሩኝ። ለረመዳን ተምር ኢትዮጵያ የምትልኩ ልጆች ዋትሳፕ ላይ እና ኢሞ ላይ አናግሩኝ። መላክ የምትፈልጉ ለቤተሰቦቻችሁ ረመዳን ስለመጣ በዚህ ማናገር ትችላላችሁ። ሰላማችሁ ይብዛ። ዛሬ ወደ በንጀር ነው፣ ወደ ስራው እንሄዳለን። ተከታተሉኝ። አሁን ወደ ስራው እንሄዳለን ማለት ነው። ጡርሺ በንጀር ወይም የቀይ ስር ጡርሺ እሱን ነው የምንሰራ። ተከታተሉ። ሰላም፣ አሁን ወደ ስራው ነው የምንሄደው። ቀይ ስራችንን አጥበን መተናል። አሁን እየላጥን ነው። ልጠን እንዲሁም እንከትፋለን፣ እንልጠዋለን። መጀመሪያ አጥበን ከዛ ነው የሚከተፈው። ከታጠበ በኋላ ከተላጠ በኋላ አይከተፍም፣ ምክንያቱም ደሙ እንትኑ ይሄዳል፣ ከለሩ ስለሚለቅብን። መጀመሪያ ጠቡት። እኔ አጥቤ አድርቄዋለሁ፣ ከዛም ልጨዋለሁ። እንዲሁም እንከትፋለን። አሁን ልጬ ጨርሻለሁ። ወደ መክተፉ እንሄዳለን። በስሱ በስሱ ነው የምትከትፉት። እንደዚህ ስስ ነው። በቪዲዮ ትልቅ ይመስላል፣ ደግሞም የጠቆረ ይመስላል እንጂ ጥቁር አይደለም፣ ቀይ ነው። በስሱ በስሱ አድርጋችሁ እንደዚህ ትከትፋላችሁ። በክብ መክተፍም ይቻላል። እኔ ግን እንደዚህ ነው፣ በቀጫጭኑ ነው የምከትፈው። በጣም ስስ ነው። ከዛን እሳት ላይ ስትጥዱ ደግሞ ትንሽዬ 5 ደቂቃ ያክል ትንሽዬ እንደ ገርገብ እንደማለት ነው፣ በእሳት የምታደርጉት ማለት ነው። ምክንያቱም እሳት መብሰል የለበትም። ትንሽ ዘይት ትጨምራላችሁ። ሽንኩርቱንም እንደዚህ ነው የምትከትፉት። እንደዚህ ሼሪ ሜሪ ሽንኩርት ትከትፋላችሁ። ሽንኩርት ይወዳል። ነጭ ሽንኩርትም ፈጭታችሁ ትጨምራላችሁ። እሱንም ይወዳል። ከዛ የሚገባው ስኳር፣ ጨው እንዲሁም ደግሞ ከል ምልህ፣ ስኳር፣ ከል ሎሙን፣ ከላቢየጥ። ከዛ አንድ ቀን ውጭ ማደር አለበት ማለት ነው። ከዛ በኋላ ተላጃ ታስገባላችሁ ማለት ነው። ከተላጃ እያወጣችሁ ትበላላችሁ። ከቀዘቀዘ በኋላ ነው ወደ እንትኑ ደግሞ የምትጨምሩት ማለት ነው። ወደ ኡልባ የምትጨምሩት እና የብርጭቆ ኡልባ ነገር ቢሆን በጣም አሪፍ ነው፣ ይመረጣል። ይኸው እንደዚህ ነው የምትከትፉት። እሳት ብዙ አይፈልግም። አሁን ጨርሰናል ከትፈን። ሽንኩርቱንም ይኸው በዚህ መልክ ከትፍ ያለው፣ ቃሪያውንም በዚህ መልክ፣ ነጭ ሽንኩርቱንም እንደዚህ ይህም ተከትፏል። አሁን ወደ እሳቱ እንሂድ፣ ወደ ድስቱ እንሂድ። ዘይታችን ጨምረናል። ነጭ ሽንኩርቱንና ሽንኩርቱን አንድ ላይ ነው፣ ማቅላላት ምናምን ነገር አይፈልግም። አንድ ላይ ነው። ውሃ ምንም አይነት ውሃ እንዳትጨምሩ፣ ራሱ ውሃ ይተፋል። ራሱ ውሃ አለው። ያው አሁን አዋህጄዋለሁ፣ አደበላልቄዋለሁ። አሁን በስሏል። ይሄው እንደምታዩት ተንገርግቦ በስሏል። ቃሪያ ጨምሬያለሁ፣ ጨው ጨመርኩኝ። ከበሰለ በኋላ ነው ጨው ቃሪያ የምትጨምሩት። እሳቱ ጠፍቷል፣ እስኪቀዘቅዝ ድረስ ነው ቁጭ ያረኩት። ስኳር ጨምሬያለሁ። እንደ ብዛታችሁ ነው የምትጨምሩት። እኔ በመጠን አይደለም የምሰራው፣ ራሴ እንደዚሁ ነው በጭንቅላቴ ነው የምመጥነው። ከዛን እንደዚህ በታጠበ ነገር እዚህ ውስጥ ይገባል። አሁን አስገብቻለሁ። ነገ ውጭ ነው የሚያድረው። ከቀዘቀዘ እዚህ ውስጥ አስገቡት። እንዲሁም ይኸው ከል ጨምሬያለሁ። ውሃ አይጨመርም፣ በከሉ ብቻ ነው የሚበቃው። ያው አድሯል ማለት ነው። እንደዚህ ከድነን እናሳድረዋለን። ያው አሁን በስሏል። በነጋታው ነው። በጣም ነው የሚጣፍጠው። እንደምታዩት አምሯል፣ ብስል ብሏል።
አሁን ፍሪጅ ثلاجة ላስገባው ነው ማለት ነው። ፍሪጅ ሊገባ ነው። ከዚህ በኋላ ፍሪጅ ውስጥ ነው የሚገባ። መብላት ይቻላል። በጣም ይኸው በምታዩት መልክ በጣም አምሯል፣ ይጣፍጣል። እየሰራችሁ ብሉ። ሰላማችሁ ይብዛ። Like፣ share፣ subscribe ማድረግ አትርሱ ውድ ቤተሰቦቼ። እንዲሁም ደግሞ ተምር የምትፈልጉ በዚህ ቁጥር ሰላማችሁ ይብዛ። ሰላም ሁኑልኝ።